አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በአላህ ፈቃድ የነቢዩላህ እንድሪስ ዓለይሂ ሰላምን ታሪክ የመጨረሻውን ይዤ ብቅ ብያለሁ።
ለዛ ነው አላህ በሱረቱል መርየም እንዲህ ያለው፣ መጽሐፍን እንድሪስንም ሄኖክን አውሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛው ስፍራ አነሳነው። ሰደቀላሁ ልዐዚም። እንድሪስ ዓለይሂ ሰላም ከሞቱ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ያው ትውልድ ትውልዱን ይተካካልና አላህን በማምለክ ወደር የሌላቸው መልካምን እና በዘመኑ ለነበሩት ሰዎች አርአያ የሆኑ ውስን ሰዎች ህዝቡን በሞት ይለዩት ጀመር። በዘመኑ የነበሩት ህዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ስማቸውም ውድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስር እነዚህ ናቸው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበር። የከተማይቱ ሰዎች ለእነዚህ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውን ወደር የለሽ ክብር ያከብሩ ነበር። እንዲህ እንዲህ እያለ ሰዎች ለእነዚህ ሐውልቶች ያለው ቦታ ሁኔታውን እየቀየረው መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በማለት አጎብድደው ማለፍ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምቱ ሲመጣ ዝናብ፣ በጋው ሲመጣ ፀሐይ። የሐውልቶቹን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶቹን ከጉዳት ለመታደግ አንድ ቤተ አምልኮ ውስጥ ሊሰሩላቸው ወሰኑ። ይቺ ጠጋ ጠጋ ዕቃ ለማንሳት ይላል። ሐውልቶቹን መጠለያ ውስጥ ካስገቧቸው በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላህ ሱብሓነሁ ወተዓላ ከነዚህ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባለ መልእክተኛን አስነሳ። ከፈጠመ ይላል። በኑህ ዓለይሂ ሰላም ታሪክ እስክንገናኝ ደህና ሁኑልኝ ቤተሰቦች። የረብና ሰላም ከእናንተ ጋር ይሁን።